السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የአላህ እዝነትና ረሕመት ይጠብቃችሁ አይለያችሁ እላለሁ። ያው እንግዲህ ሰሞኑን የመጣው ብጥብጥ አለ። አንዳንድ ሰዎች እየተነሱ ያበጣብጡናል። በዛ መሀል ደግሞ የማያውቁ ሰዎች እየገቡ ሃይማኖትን ለማነካካት የሚያደርጉት ነገር አለ፣ ወይም follow ለመሰብሰብ የሚሰሩት ስራ አለ ማለት ነው። በጣም ያሳዝናል። እንግዲህ እኛ ሙስሊሞች አንዳንድ የማያውቁ ሰዎች የሚሉን ስም የሚያወጡልን ሙስሊም አራጅ ነው የሚባል ነው። በእርግጥ እኛ ሙስሊሞች አራጅ አይደለንም። ይቅርታ የምንልና በጣም ሰብር ያለን ሰዎች ነን። በጣም የምንታገስ ማለት ነው። አሁን እቺ ትናንትና በቁርአን ስጨፍር የነበረችን ልጅ እኛ ይቅርታ የምንጠይቅ እስከሚመስል ድረስ ታግሰዋል ነው ያሉት። ትናንት ጀምረው እስከ ዛሬ 2 ቀን ድረስ ማለት ነው። ያ ሆኖ እያለ አሁንም ቢሆን ይቅርታ ላለመጠየቅ በተለያዩ account እየመጡ እሷን ይዣለሁ እያሉ የራሳቸውን follow ለማሳደግና እያደረጉት ያሉት ስራ በጣም ያሳፍራል። ይሄንን ስል ሁሉም አይደሉም። በጣም መልካም ልብ ያላቸው የሌላ እምነት ተከታዮች አሉ ማለት ነው። ግን አንዳንዶቹ ደግሞ የማያውቁ ሰዎችን ለማበጣበጥ መሀል ገብተው ሃይማኖትና ሃይማኖትን ለማነካካት የሚሰሩት ስራ በጣም ያሳፍራል። ምንም አታመጡም የሚሉ ይሄ ነገር ደግሞ ይች ልጅ በእርግጥ ለሕግ መቅረብ አለባት። ምንም አለማንጣታችንን ያውቁታል። ነጃትን አይተናል። የራሳችን ሙስሊም ስለሆነ ብለን አላድበቀበቅናትም። ማንኛውንም ሰው ደግሞ በዲናችን ልንደራደር አንችልም። ቁርአን ላይ ይዛ ወይም በቁርአን ጨፈረችና ቁርአንን ከፍ ዝቅ ልታደርግ አትችልም። ምንም ልቀንስበትም ልጨምርበትም አትችልም። ግን እኛ ሃይማኖታችን የማስከበር ኃላፊነት አለብን ማለት ነው። ዛሬ እንዳየነው በላይ በላይ ብዙ ሙስሊሞች ገብተው በሙቤ ሚዲያ ራሱ እስከ 9000 ተከታይ ላይ ብላይ እያለ እየመጡ በተለያየ account ሴቶችም ሆነ ወንዶችም ይዘናት መተናል ይቅርታ ትጠይቅ እያሉ ግን በቪዲዮ ተውጣ ሲባል እሺ የማይሉ ብዙዎች አሉ ማለት ነው። ይሄ ምንድን ነው? ውሸታቸውን ሰውን እየሸወዱ በሌላ account እየመጡ ለማጭበርበር ወይም ልጅቷን እንድትደበቅ ወይም እንዲጠብቅባት እያደረጓን ነው ያሉት። ልጅቱ ይቅርታ ትጠይቅ፣ ይቅርታ ተጠየቀች፣ ከዚህ በኋላ እንዳትደግም ይቅር እንላታለን ሲባል እነሱ ግን ልጅቷንም አላቀረቡ። እያደረጉ ያሉ ነገር በጣም ያሳፍራል። ግን ለእሷ እያጠበቁባት ነው ያሉት። ዱባይ ወይም ሳዑዲ አረቢያ በተለያዩ የአረብ ሀገራት እንደዚህ ነገር ተደርጎ ማንም ሊያመልጥ አይችልም። ማለት የትም ቦታ የት እንዳለ ገብተው ቤቷ ገብተው ነው የሚያወጧት። ሁላችንም እናውቃለን። እኔ እኮ የገረመኝ አረብ ቤት እየሰራን ገና አረቦቹ አያዩንም አረቦቹ ወጥተዋል ብለን የማይሆን ነገር የምንሰራው ለምንድን ነው? ለምን ነው የመጣንበትን ዓላማ የረሳ ነው? የሌላ እምነት ተከታዮች ሀገራችሁ አረብ ሀገር ስትመጡ ሰርታችሁ ለመቀየር እንጂ ወይም ቁርአንን ዲነል ኢስላምን ለማንቋሸሽ አይደለም። አረብ ቤት እየሰራችሁ እንዴት በቁርአንና በሃይማኖት በዲነል ኢስላም ትቀልዳላችሁ ነው? ማንም የማንን ሃይማኖት ሊያንቋሽሽ ወይም ሊሰድብ አይችልም። ሁሉም የፈለገውን ሃይማኖት ሊከተል መብቱ ነው። የፈለገውን ይከተላል። ግን አንዱ አንዱን ሃይማኖት መንካቱ ተገቢ አይደለም። የነካን ደግሞ እኛ ሙስሊሞች አናሳልፍም ወይም አንተውም የእጁን እስከሚያገኝ ድረስ። ይች ልጅ ሳታቂ ይሆናል ተብሎ ይቅርታ ትጠየቅ ተብሎ ይኸው ትናንትና ጀምሮ እስከ ዛሬ ድረስ እየተጠበቀኝ በቃ እኛ እሷን እንደምንለምን ነው የሆነው። እሷ መታ እኛን ይቅርታ እንደምንጠይቅ ሳይሆን እኛ እሷን ይቅርታ እንደምንጠይቅ ነው እኮ የተደረገው። ማለት እሷን ይሄን ያክል ሰዓት ጊዜ አባክኖ መጠበቅ ራሱ በጣም ትልቅ ጉዳት አለው። ሰው 9000 ሰው ሲከታተል ላይ ብላይ ስራውን ትቶ ብዙ ጊዜውን አቃጥሎ ነው የሚከታተለው። ግን አሁንም ቢሆን በቪዲዮ አትወጣም እያሉ እየሸወዱ በሌላ fake account እየመጡ ሙስሊሙን እያታለሉ ነው ያሉት። ሁላችሁም share እያደረጋችሁ የእጇን እንዲታገኝ በዱባይ ፖሊሶች ሪፖርት አድርገው አመልክተዋል። Location ምናምን ተልኳል ብለዋል። ኢንሻአላህ ተይዛ የእጇን ታገኛለች ማለት ነው። እና ያለችበትም ታውቋል። እሷም ጠፍቼ ተደብቄ ነው ያለሁ ብላለች ብለዋል። የትም ትደበቅ የትም አይደለም። እሷ ይሄንን ነገር ተናግራ ቪዲዮዋ ፎቶዋ ታይቶ መልካቸው የት እንደሰሩ የት እንዳደረጉ ሳይታይ በ location ኣቸው በሰሩ ስልኳንም ብትዘጋ ይያዛል ማለት ነው። ቴሌ ላይ ያለ እና ሁላችሁም share አድርጉ። እየሆነ ያለው ነገር በጣም ያሳፍራል። እኔ እኮ ተባባሪ የጥፋተኛ ተባባሪ የሆኑ አንዳንድ ሰዎች፣ ሁሉም አይደሉም፣ በላይ በላይ አይተናል። ሁሉም አንዳንድ መልካም ልብ ያላቸው የሌላ እምነት ተከታይ ወገኖቻችን የሚናገሩት አለ። ትዕግስታቸው ራሱ እሷን ይቅርታ እንዲጠይቅ መጠበቃቸው ይሄን ያክል ጊዜያቸውን፣ ሁሉም ልጅ አለው፣ ቤተሰብ አለው፣ ስራ አለው።
ያንን ሁሉ ትቶ እሷን ይቅርታ እንድትጠብቅ መጠበቃቸው ራሱ ትልቅ ነገር ነው። እኔ ራሴ ትዕግስቴን አሟጥጫለሁ ማለት ነው። እና አንዳንዶቹ ደግሞ በቃ ችግርን ለማባባስ የሚታገሉ አሉ። እስኪ አረብ ሀገር የወጡት ክርስቲያን ወገኖቻችን ስንት ናቸው? ራሳቸውን ለመለወጥ፣ ቤተሰቦቻቸውን ለማገዝ፣ ልጆቻቸውን ለማሳደግ ብለው የተሰደዱ ብዙዎች አሉ። በአረብ ሀገር ላይ ቤተሰብ መስርተው የሚኖሩ የሌላ እምነት ተከታዮች አሉ። አሁን እኮ እየተበጣበጠ ያለው የብዙ ሰዎችን ሕይወት ነው እየተበጣበጠ ያለው ማለት ነው። እና ይሄንን አላሰቡትም። ሚዲያ ላይ ብቻ መሰዳደባቸው መነታረካቸው ነው። ኢንሻአላህ ልጅቱም ቀርባ እጇን ታገኛለች። እስካሁን ድረስ ይቅርታ አልጠየቀችም። በሌላ account ነው እየመጡ follow ለመሰብሰብ እየታገሉ ያሉት። ብቻ ኢንሻአላህ እንዲህ አይነት ሰዎችን በሰው ላይ እንዲህ አይነት ሃይማኖትን ለማጋጨት የሚታገሉ፣ ችግርን የሚፈጥሩ ሰዎች አላህ ስብሓነሁ ወተዓላ ለብቻቸው ከሱ የሆነ በላ ያውረድባቸው። በጣም ሰዎችን busy እያደረጉ ዛሬ ሀገራችን ላይ የመሬት ናዳ ወርዶባቸው ወገኖቻችን እያለቀሱ፣ ህዝብ ደም እያለቀሰ በዛ ሁኔታ ከአንድ ቤት ሙሉ ቤተሰብ አጥተው እያየን ዛሬ በሚዲያ ላይ በዚህ በሃይማኖት መጨቃጨቃችን በጣም ያሳዝናል። ይሄ ራሱ የመሬት ናዳ በሀገራችን ላይ የወረደው የእኛ ክፋት የአላህ ስብሓነሁ ወተዓላ ቁጣ እያሳየን ነው ማለት ነው። ማለት እኛ አሁንም ቢሆን በሃይማኖት በዘረኝነት እየተባላ ነው ሀገራችን ላይ ስንኖር ማለት ነው። አረብ ሀገር ሳንመጣ አንድ ላይ ተምረን አንድ ላይ አብረን አድገን ተጫውተን ያደግነው ክርስቲያንም ሆነ ሙስሊሞች። ዛሬ ግን ሚዲያ ላይ ስንመጣ ሁላችንም ሚዲያችንን ለማሳደግ ብለን እስበሳችን እየተያያዝንና አላግባብ የሆነ ነገር እየሰራን ነው። ግን በቁርአን ላይ ወይም በነብያችን ረሱል ሰለላሁ ዐለይሂ ወሰለም ላይ እንቀልዳለን ማለት አይቻልም። ቀይ መስመር ነው። ኢንሻአላህ ልጅቱም የእጇን ታገኛለች። በዚህ ቦታ ማንንም ልናሳልፍ አንችልም። ነገ ሌላዋ ደግሞ ተነስታ እንደ አይነት ጥፋት ልትደግም ስለምትችል ዛሬ ይሄ ዩኒ ማኛ የሚባል ስላልታሰረ ስላልተቀጣ ዩኒ ምን አድርጋችሁታል የሚባል ነገር ነው የመጣው። ዩኒም ራሱ ከ1 ሚሊዮን ስንት account ተዘግቶበት ብዙ ነገር ደርሶበት ነው እንትን የተባለው፣ ይቅርታ ጠይቆ ማለት ነው። ይችም ልጅ በይቅርታ ትታለፍ ተብሎ ነበር። ይቅርታ አልጠየቀችም፣ ግን ተገቢዋን ቅጣት ታገኛለች። ይቅርታ ታልተቀበለ፣ ይቅርታ ታልጠየቀች። እኛ ሙስሊሞች የማንንም እምነት አናንቋሽሽም፣ ማንም ላይ አንደርስም ካልደረሱብን። ከደረሱብንም ደግሞ በሃይማኖታችን በዲናችን ላይ ቀይ መስመር ነውና ሁላችንም share ልናረግ ይገባል። ወላሂ ዛሬ እኔ ራሴ ትዕግስት ያልቋል ማለት live ላይ ስንከታተል አሁን መታለይ ብለው ትመጣለች ትመጣለች እያሉ follow ነው የሚሰበስቡት። በእሷ ስም የእሷ ስም ነው ተብሎ ስንት account ነው የተከፈተው? ይሄን ያክል የወረድን ሰው ነን እንዴ ለ follow? አሁን follow ተሰበሰበና ምንድን ነው ጥቅሙ? ሐስቡነላሁ ወኒዕመል ወኪል። በጣም ያሳዝናል። ብቻ እየሆነ ያለው ሀገራችን ላይ እየሆነ ያለው በሰው ሀገርም ሆነን ይህን ያክል መነታረካችን፣ የወጣንበትን ዓላማ መርሳታችን፣ አረብ ሀገር ስንሰደድ ምን ልናረግ እንደመጣን የማናውቅ ብዙዎቻችን የወረድ አስተሳሰብ ያለንን፣ በተለይ የሌላ እምነት ተከታዮች ብዙ ጊዜ እስልምና ሃይማኖት ላይ የሚያደርጉት ነገር አለ። እነሱ ቤት እየሰሩ፣ እነሱ ቤት እየተጠቀሙ፣ እነሱ ቤት ሰርተው ቤተሰቦቻቸውን ለማገዝ የመጡ ግን እዛው ሙስሊሞች ቤቱ ነው ሙስሊሞችን ለማስቀየም የሚያደርጉት ትግል አለ። ግን ዲነል ኢስላም በእነሱ ከፍ ዝቅ ሊል አይችልም። አላህ ስብሓነሁ ወተዓላ አልቆታልና ማለት ነው። የሚያሳዝነው ነገር አስተሳሰባቸው የወረደ መሆኑ ነው። ይሄን ስል ደግሞ ሁሉም አይደሉም። አንዳንድ ሰዎች ብዙ ጊዜ ይሄ ነገር በተከታታይ እያጋጠመን ነው። ይሄን ነገር ማስቆም ያለብን ደግሞ ራሳችንን። ዛሬ ራሱ ሚዲያ ላይ ያየሁት ነገር በቲክቶክ live ላይ ራሳችን ረገብ ማለት ጸባይ አለ። ማለት ለምንድን ነው እንዲህ የሚሆነው? ረገብ ስንል ምንም አያመጡም እየተባለ እነሱም እግራቸውን ይዘረጉብናል ማለት ነው። እነዚህ የተሳደቡ ሰው ልጅቱ አሁን የሆነ ነገር ትናንትናውኑ ጠበቅ ቢደረግ ኖሮ እስከ ዛሬ ድረስ ሁሉም ህዝቡ ይሄን ያክል ህዝብ ጊዜውን አያቃጥልም ነበር ለእሷ ተብሎ። የሁሉ ህዝብ live ላይ እየተከታተለ ብዙ ስራ ያለበት ሰው ነው። እኔ እንደራሴ ማለት ነው። ብቻ ኢንሻአላህ የእጇን ታገኛለች። ሁላችሁም share አድርጉ። ቪዲዮ ባገኛችሁት አጋጣሚ share አድርጉ። ዱባይም ያላችሁ ያው ፖሊሶች ምናምን ቤት የምትሰሩ ያው ልጅቱ ሲጀመር ለፖሊስ ሪፖርት ተደርጋ ተመልክታለች፣ አመልክተዋል ማለት ነው። Location ምናምን ልከዋል። እስኪ ማምሻውን ደግሞ የሚደረገውን አናውቅምና ያው ቪዲዮ እንከታተላለን ከሚያስተላልፉት ሰዎች። በሃይማኖታችን ላይ ለሚመጣ ቀይ መስመር ማንንም ዝም ልንል አንችልም። ተከባብረን መኖሩ ይሻላል።
ሀገራችን ላይ ስንኖር ተከባብረን፣ ሀገራችን ላይ ያሉ ቤተሰቦቻችን ተከባብረው ነው እየኖሩ ያሉ። ዛሬ ሚዲያ ስንይዝና ስደት ስንወጣ ለምንድን ነው አሁን ይች ልጅ ከወጣች 4 ወሯ ነው ተባለ። አላሁ አለም መቼ እንደወጣች። በ4 ወር ውስጥ ይሄንን ለማሰብ ምን አነሳሳት ነው? የሆነ ከኋላዋ ያለ ነገር አለ። ሄደሽ ይህን አድርግ የሚባል። ተዚህ ቀደም እንደምናውቀው ሀረም ውስጥ ገብታ ኒቃብ ለብሳ ተሸፉና እንደዚህ ሁኜ ከአባውን እንትን አልኩ እያለኝ የተናገረኝ ልጅ ነበረኝ። ማለት ይቺ ደግሞ የሚልካት ሰው አለ ተሀገር እንደዚህ አድርጉ እያለ የሚልካቸው ተኋላቸው የሆነ ተባባሪ ስላለ ነው። ይሄ ደግሞ እንደዚህ አረጋችሁና ከፍ ወይም ዝቅ ልታደርጉ አትችሉም። ራሳችሁን አደጋ ላይ ከመጣል ተጠንቀቁ። ነገ ይቺ ልጅ ተይዛ አንድ ነገር ብታደርግ ሙስሊሞች አራጅ ናቸው፣ ሙስሊሞች ደም ጠጭ ናቸው እያላችሁ የምትወቅሱት እናንተ ናቸው። ዛሬ ግን አቅርቡ ይቅርታ ተጠይቅ ሲባል ማንም ያቀረባት የለም። ሁሉም follow ለመለቃቀም ነው account እየቀየረ የመጣ ያለው ማለት ነው። እና በጣም ያሳዝናል። ብቻ በዚህ ደረጃ መውረዳችን በጣም ያሳፍራል። በጣም ሁሉም ሃይማኖቱን የሚወድ ሰው ሰው ሃይማኖት ላይ አይደርስም። የሰው ሃይማኖት አያንቋሽሽም። ተኛ ተሙስሊሞችም ደግሞ አንዳንድ ያላችሁ እየሄዳችሁ እየተሳደባችሁ የምታሰድቡን እባካችሁ አትሳደቡ። ሌሎች እምነት ተከታዮች ቤት ሄዳችሁ የማንኛውንም ሃይማኖት አትሳደቡ ላለሁኝ ውድ ቤተሰቦቼ እንግዲህ ከዚህ ተክፋት ነገር አላህ ያውጣን። ያለንበት ሁኔታ በጣም ያሳዝናል። በዘረኝነት በሃይማኖት ብቻ በሚዲያ ይሄ ሚዲያ ያመጣብን በላ በጣም ያሳዝናል። አላህ ስብሐነሁ ወተዓላ ኸይሩን ያምጣልን፣ ሀገራችንን ሰላም ያርግልን። የአላህ ቁጣ በራሳችን ክፋት ምክንያት ብዙ ነገር በሀገራችን እየደረሰብን ያለው ብቻ አላህ ስብሐነሁ ወተዓላ ከመጣብንን በላይ ይመልስልን። እነዚህን ደግሞ እየመጡ ሰዎችን አዛ የሚያደርጉ በሃይማኖት ላይ የሚቀልዱ እሱ የራሱ የሆነውን በላ አላህ ያሳያቸው። ያ ረቢ ከአኼራ በፊት በዱንያ ላይ አላህ በላውን ያውርድባቸው። ሰው እየበጠበጡ ነው። አሁን በዚህ በአንድ ልጅ ምክንያት ስንት ሰው ነው busy ሆኖ ያለው በሚዲያ ላይ በ live በቪዲዮ እንደዚህ ተው live ላይ እኮ 24 ሰዓት ተቀምጠው ነው ያሉት፣ ጊዜያቸውን እያቃጠሉ busy ሆነው ያሉት እና በጣም ያሳዝናል።